በኋላ የዲዮቅልጥያኖስ ልብ ተሸረሸረ። ምን አለ? አይ አንተ እግዚአብሔር አምላክ ቸር ነህ፣ ቶሎ አልፈረድክም፣ ይህ ወርቅ ግን ቶሎ ፈረደ አለና ወርቁን ሰብስቦ ጣዖት አቁሞ እግዚአብሔርን ትቶ ጣዖት ማምለክ ጀመረ ይላል። በዚህ ምክንያት ዲዮቅልጥያኖስ የካደ በዚህ ምክንያት ነው። ምክንያተ ክህደት ከመሆን እግዚአብሔር ይጠብቀን። ከዚህ በኋላ ነው አብያተ ክርስቲያናትን ማቃጠል መውረር ጀመረ። በዘመኑ ተፍጻሜተ ሰማዕት የሚባል የእስክንድርያ ሊቀ ጳጳስ ቅዱስ ጴጥሮስ ነበረና እሱ ያስተምራል። ዲዮቅልጥያኖስ ክርስቲያኖችን ያስፈጃል፣ ያሳርዳል፣ ያርዳቸዋል፣ ያልቃሉ። ደግሞ ታላቁ አባት በመንበረ ማርቆስ የተቀመጠው የእስክንድርያው ሊቀ ጳጳስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ያስተምራል። ዲዮቅልጥያኖስ ይጠይቃል፣ እንዴ እነዚህ ክርስቲያኖች በየቀኑ በሺህ በ10,000 የሚቆጠሩ ሰዎችን አስገድላለሁ፣ ግን እየበዙ ነው የሚሄዱ፣ ለምን ነው የማያልቁ ብሎ ጠየቀ። እንዴ ዛፎች እኮ ቅርንጫፋቸው ቢቆረጥ ቢቆረጥ ግንዳቸው ካልተቆረጠ ማለምለማቸውን አይተውም። እነዚህ ክርስቲያኖችም መምህራቸው ካለ፣ መምህር ካላቸው ሲሞቱ ያልሞቱትን እያስተማረ በሃይማኖት እንዲበዙ ያደርጋቸዋልና ግንዳቸው ዋናው ተፍጻሜተ ሰማዕት ጴጥሮስ እስክንድርያው ሊቀ ጳጳስ ጴጥሮስ ነው አሉት። ነው እንዴ? አዎ፣ እሱንስ አስገድለዋለሁ ብሎ ተፍጻሜተ ሰማዕት ጴጥሮስን ሌሎችን ልኮ በሰይፍ አስመትቶታል። ህዳር 29 ቀን አሁን የሚቀጥለው የተፍጻሜተ ሰማዕት ጴጥሮስ የሰለስቱ ምዕት አባት እሱ ነው። የሰለስቱ ምዕት መነሻቸው ተፍጻሜተ ሰማዕት ጴጥሮስ ይባላል። የእስክንድርያው ሊቀ ጳጳስ ቅዱስ ባስልዮስም ከሰለስቱ ምዕት አንዱ ነው። በባስልዮስ ቅዳሴ አንስቶታል ተፍጻሜተ ሰማዕት ጴጥሮስ ብሎ። እዚያ ተመኘ። የቅዱስ ጴጥሮስ የተፍጻሜተ ሰማዕት ጴጥሮስ ብዙ ተማሪዎች ነበሩት ይላል። የዛሬው በዓል ምክንያት እሱ ነው። ከብዙዎቹ ሶስቱን ለይቶ ይጠራቸዋል። አንዱ እለእስክንድሮስ፣ አንዱ አኪላስ፣ አንዱ አርዮስ ይባላሉ። ሶስቱ ምክንያት ያላቸው ሶስቱ ስለሆኑ ነው። የአርዮስ መጽሐፍ መመልከት ይወድ ነበር። ከዕቃ ቤት እየገባ መጽሐፍ ሲመለከት ከዕለታት በአንድ ቀን ከመጻሕፍተ ብሉያት የሰሎሞን መጽሐፍ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ሲያነብ ትቤ ጥበብ ፈጠረኒ፣ ጥበብ ፈጠረኝ ትላለች፣ መቅድመ ኩሉ ተግባሩ ከሁሉ አስቀድሞ ፈጠረኝ ትላለች የሚል ንባብ መነሻ አገኘና አርዮስ እንዲህ ጥበብ የተባለ ወልድ ነው፣ ፈጠረኒ ማለት ይፈጥረዋል ማለት ነው አለ። ቀጥሎ ያለው ንባብ ደግሞ እምቅድመ አድባር ወአውግር ወለደኒ ይላል። ከተራራዎች ኮረብታዎች ሳይፈጠሩ እግዚአብሔር አብ እኔን ወለደኝ ይላል። ሰሎሞን ይህን ምሳሌ ሲጽፍ ሲናገር ምስጢረ ሥላሴንና ምስጢረ ሥጋዌን በመንፈስ ቅዱስ ተገልጾለት ነው የጻፈ። እግዚአብሔር ወልድ ፍጡር ሥጋን ኋላ ከቅድስት ድንግል ማርያም እንደሚዋሃድ እንደሚወለድ ምስጢር ገልጾለት ሲናገር ቅድመ ዓለም የአብ ልጅ እንደሆነ ወለደኒ፣ ፍጡር ሥጋን ስለተዋሃደ ደግሞ ፈጠረኒ የሚለውን ጽሑፍ አስቀምጧል። አርዮስ ንባቧን ብቻ አየና እግዚአብሔር ወልድን ሎቱ ስብሐት ፍጡር ባል ማለት ካደው ካደው አርዮስ በዚህ ምክንያት ካደ እና ከዚያው ከባልንጀሮቹ ጋር ሆኖ ይህን ቃል ለሌሎቹ ማስተማር ጀመረ። ወልድን ፍጡር ነው እያለ ማለት ነው። ወንድሞቹ ደግሞ ኧረ ተው መምህራችን አልነገረንም አላስተማረንም ተው እንጂ ቢሉት የማይሰማቸው ሲሆን ለመምህራቸው ነገሩ። አርዮስ ወልድን ፍጡር እያለው ነው፣ ምከረው፣ ገስጸው ብለው ነገሩት። አስጠርቶ ልጄ ይህን ነገር አስበኸው እንደሆነ አትናገረው፣ ተናግረኸው እንደሆነ አትድገመው፣ ተው እኔ አላስተማርኩህ ለምን እንዲህ ትላለህ ብሎ መከረው። ለጊዜው እሺ ብሎ ወጣ። ኋላ ግን ከባልንጀሮቹ ጋር መከራከር ከበታቾቹ ላሉት ለማስተማር ጀመረ። አልተወም፣ ክደቱን አልተወም ብለው ለመምህሩ ነገሩ። መምህሩ ያን ጊዜ አርዮስን አወገዘው ባጭሩ። አርዮስ ውጉዝ በሰማይ ወበምድር፣ አርዮስ አንተ በሰማይም በምድር የተወገዝክ ነህ፣ ፈጣሪህን ክድሃል፣ መናፍቅ ነህ፣ ተጠራጥረሃል፣ አውግዤሃለሁ፣ ከምዕመናን እንዳትገናኝ ሥጋውን ደሙን እንዳትቀበል፣ ከቤተ ክርስቲያን እንዳትገባ ብሎ አወገዘው። ቅዱስ ጴጥሮስ ይህንን የውግዘት ስራ ሲሰራ ዝም ብሎ አይደለም፣ በመጽሐፍ የተጻፈውን ይዞ ነው። ጌታችን በወንጌል ሲያስተምር የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ጀምሮ ስንመለከት ባልንጀራህ ቢበድልህ አንተ ምከረው ብቻውን አድርገህ፣ ቢሰማህ መልካም፣ ካልሰማህ ሁለት ሰው ይዘህ ምከር፣ በሁለት በሦስት ምስክር ነገር ይጸናልና። እነዚያም ባይሰማቸው ለቤተ ክርስቲያን ንገራት፣ ለጉባኤ። ቤተ ክርስቲያን ካልሰማት ይኩን ከመ አረማዊ ወመጸባሃዊ፣ እንደ አረማዊ እንደ መጸባሃዊ ይሁን፣ ተወግዞ ይለይ ብሎ መድኃኔ ዓለም ክርስቶስ በወንጌል አስተምሯል። ይህን ይዞ ደግሞ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 6 ላይ አንትሙሰ ትልዉ አሰረ ዚአነ፣ እናንተ ምዕመናን፣ እናንተ የእኛን ዓላማ ተከተሉ፣ የምናስተምራችሁን ትምህርት ስሙ፣ ተቀበሉ። አንትሙሰ መልአክ እምሰማይ ለእመ መሀረክሙ ካልአ እምዘመሀርናክሙ፣ እናንተስ እኛ ካስተማርናችሁ ትምህርት፣ እኛ ከሰራንላችሁ ስርዓት ቀኖና ወጥቶ ሌላ ትምህርት ያስተማራችሁ ሰው ቢኖር፣ እንኳን ሰው ይላል መልአክ ከሰማይ ወርዶ ቢያስተምራችሁ ውጉዘ ለይኩን፣ ውጉዝ ብሎታል። የተወገዘ ይሁን ብሎ ቅዱስ ጳውሎስ አውግዞታል። ለዚህ ነው በቅዳሴ ጊዜ ዲያቆኑ መልእክተ ጳውሎስን ካነበበ በኋላ በረከተ አብ ወሀብተ ወልድ ወሀብተ መንፈስ ቅዱስ ይላል። ገና ሲወጣም ይላል ኩሉ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው፣ ወዘኢየአምን ልደቶ እማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ፣ በመንፈስ ቅዱስ በሁለት ወገን በስጋዋም በነፍሷም በሕሊናዋም በስጋዋም ድንግል ከምትሆን ከእመቤታችን መወለዱን የማያምን ውጉዘ ለይኩን እስከ ምጽአቱ፣ እስከ መጨረሻው ድረስ የተወገዘ ይሁን። በከመ ይቤ ጳውሎስ፣ ጳውሎስ እንደተናገረ ብሎ ገባሬ ሠናዩ ዲያቆን ሁልጊዜ ይህን አዋጅ ያውጀዋል። ውግዘት አለ። በሃይማኖት ሰው ሃይማኖትን ሲክድ ይወገዛል። ዛሬ አርዮስ የተወገዘ በዚህ ቃል ነው፣ መወገዝ ስላለበት። ለዚህ ነው ተፍጻሜተ ሰማዕት ጴጥሮስ ያወገዘው። ከተወገዘ በኋላ ሽማግሌ ይልካል። የቀለም ሰረገላ የማያሰነካክለው፣ የወይን ጠጅ የማያሰክረው የለ። ቀንጥሎኝ ተሰነካክዬ ነበረ፣ ስለዚህ አስታርቁኝ ከመምሬ ጋር ብሎ ሽማግሌ ላከ። ሂደው እባክህ ታረቀው አሉት። እመለሳለሁ ብሏል። አዎ ደስ ይለኛል፣ ወየው ተመልሶልኝ ነው አለ። ፈጣሪያቸው የሚመለሱትን ሰዎች በንስሐ እንደሚቀበል ቅዱሳንም የሚመለሱትን ሰዎች በንስሐ ለመቀበል ቅርብ ናቸው። እንደ ወጣ እንዲቀር አይፈልጉም። ንስሐ የገባ ሰው ሁሉ በእግዚአብሔርም ዘንድ በቅዱሳንም ዘንድ ተቀባይነት አለው። ወደ እኔ የመጣውን አልመልሰውም ብሏል እሱም በወንጌሉ ሲያስተምር። እሺ መልካም አምጡት አላቸው። ቀን ቀጥሮ ሰደዳቸው። በዚያ መካከል እግዚአብሔር አምላክ መልእክት አስተላለፈ። ምን የሚል? ልብ ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ እሱ ብቻ ስለሆነ። አርዮስ አስታርቁኝ አለ። ክህደቱን በልቡ ይዞ ነው እንጂ ሊመለስ አይደለም፣ አይደለም። ሽማግሎችንም አታሏቸዋል። በዚህ መካከል እግዚአብሔር ገባና አንድ ቀን በሌሊት በራእይ ከሌሊት ከበላያሌ በአንድ ሌሊት ተፍጻሜተ ሰማዕት ጴጥሮስን ለጴጥሮስ ታየው። ሲታየው የተቀደደ ልብስ፣ ያለቀ አሮጌ ልብስ ለብሷል። መድኃኔ ዓለም ክርስቶስ እኮ ነው በራእይ። ኋላ ቅዱስ ጴጥሮስ አየና አቤቱ አንተ ጌታዬ ኢየሱስ ክርስቶስ አይደለህም አለው። ነኝ እንጂ። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደደብህ አለው። ማን ነው ልብስህን የቀደደብህ አለው። አርዮስ ሰጠጣ ለልብስየ፣ አርዮስ ልብሴን ቀዶታል፣ ባሕርዩን ነው ልብስ ያለው። ፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ፣ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። ፈጣሪ ነኝ እንጂ ፍጡር አይደለሁም። ይህ ያሳየሁህ ምሳሌ ነው፣ ሐዘኔ ነው። ስለዚህ የሚመለስ መስሎህ እንዳትመልሰው ከውግዘቱ።
ራሱ ባለቤቱ ነገረው እንደማይመለስ። እዚህ በኋላ እንግዲህ ለዚህ ነው አባቶቻችን ቅዱሳን የሚናገሩት ነገር ሁሉ ከእግዚአብሔር ነው የሚመጣላቸው። አስቀድሞ ምስጢር ይመጣላቸዋል። በተለይ ለሰለስቱ ምዕት እነ ቅዱስ ባስልዮስ ከከዊነ እሳት ደርሶ እዚህ ልብሱ ላይ ታዋሲያን እየመጡ ሲያርፉ ትንኞቹ ይቃጠሉ ነበር። ልብሱ እሳት ሆኖ ማለት ነው። የቅዱስ ባስልዮስ አንዱ በእርግና የነበረው ከሰለስቱ ምዕት ቅዱስ ባስልዮስ ነው። ለነ ቅዱስ ኤፍሬም ያነጋግራቸው፣ ለቶማስ ዘመራስ ያነጋግረው ነበር። ብዙዎች የሰለስቱ ምዕት ቁጥራቸው ብዙ ነው፣ ስማቸው በዚያው ልክ ስለሆነ እግዚአብሔር ጋር የሚነጋገሩ የበቁ ቅዱሳን ናቸውና ለቅዱስ ጴጥሮስ ለተፍጻሜተ ሰማዕት እግዚአብሔር አነጋገረው። በተቀጠረበት ቀን አርዮስ መጣ። ሽማግሎቹ መጡ። እዚያ በሩ ላይ ደረሰ። አርዮስ መጣ አለው። አይ አንተ የይሁዳ ትንሽ ወንድም ሆንክ እኮ። ይሁዳ በልቡ ቂም ይዞ ፈጣሪውን ሂዶ ባሃ ረቢ ባሃ መምህር ሆይ እንደምን አደርክ አለው። ሂዶም እግሩን ሳመው ጌታን። ጌታ ግን ስላወቀው ምን አለው? ይሁዳ በስኢምኑ ታገብኦ ለወልደ እግዚአብሔር፣ ይሁዳ እኔን እየሳምክ ልታስይዘኝ ነው? ምን ያደርግልሃል አለው። እንደዚሁም አሁን አንተ ፈጣሪህን ክደህ በልብህ ሳትመለስ እንዴት ከውግዘቴ ፍታኝ ብለህ ትመጣለህ? ፈጣሪ ነግሮኛል። አርዮስ ውጉዝ ከመ አርዮስ ብሎ በውግዘት ላይ ውግዘት ጨመረበት ይላል። ጨመረበት። እዚያ በኋላ ሽማግሌዎች ደነገጡና ቆሙ። ለምን ደነገጣችሁ አላቸው። እናስታርቃለን ብለን አምጥተን በውግዘት ላይ ውግዘት ስትጨምርበት አሉት። ተውኝ፣ እኔ አይደለሁም ፈጣሪ እኔ ነገረኝ። የማይመለስ መናፍቅ ስለሆነ በውግዘት ላይ ውግዘት ጨምረህ ለየው። እንዲያውም ከውስጥ ካለ ምዕመናንን ይበክላቸዋል፣ ይውጣ፣ ይሰደድ፣ ክደቱ ኑፋቄው በአደባባይ ይገለጥ ብሎ ፈጣሪ ኢየሱስ ክርስቶስ ነግሮኝ ነው አላቸው። ፈጣሪ የነገረማ ምን እናደርጋለን አሉ። ከዚያ በኋላ አርዮስ ተወግዞ ተለይቶ ሀገር ለሀገር ለመንደር ለመንደር እየዞረ ያሳጣ ጀመር ይላል። ይኸው መምሬ እንዲህ አድርጎ አወገዘኝ እያለ ያሳጣል። ከዚያ ዲዮቅልጥያኖስ አርዮስ ማን ነው ተፍጻሜተ ሰማዕት ጴጥሮስን ለማስገደል ቅድም እንዳልኩት ጊዜ ሲጠብቅ ነበርና ያችን አርዮስ ሰምቶ እባካችሁ ደግሞ አሁንም ወይ እሱ ቢሞት ወይ እኔ ብሞት ሳንታረቅ እንዳልሞት እንዳንለያይ እያለ ይናገራል። የመምህሩን ሞት ስለሰማ ማለት ነው። ከዚያ በኋላ እግዚአብሔር አምላክ እስከ ምጽአት ድረስ የሚሆነውን ነገር ለተፍጻሜተ ሰማዕት ጴጥሮስ ገለጸለት። እለእስክንድሮስ የተባለውን ጠርቶ ልጄ እኔ ልሞት ነው፣ ከእኔ ቀጥሎ አኪላስ ይሾማል። አኪላስ የባልንጀርነት ፍቅር ይዞት አርዮስን ከውግዘቱ ይፈተዋል። ግን መንፈቅ ቆይቶ ይቀሰፋል፣ እሱም ይሞታል። ከሱ ቀጥለህ አንተ ትሾማለህ። በአንተ ጊዜ ከዚህ በፊት ያልተደረገ ታላቅ ጉባኤ ይደረግልሃል። አርዮስን በጉባኤ አውግዘህ ትለየዋለህ። ልጄ አይዞህ በርታ ብሎ እስከ ምጽአት ድረስ ያለውን ምስጢር ለቅዱስ እለእስክንድሮስ ነግሮት ተፍጻሜተ ሰማዕት ጴጥሮስ በዲዮቅልጥያኖስ ወታደሮች አንገቱን በሰይፍ ተቆርጦ ሞተ ይላል። መጠወ ክሳዶ ክብርተ ለጋላት ይላል። የከበረች አንገቱን ሰጥቶ ኅዳር 29 ቀን አረፈ። እሱን ቀብረው መምህራቸውን ቀብረው አኪላስን ሾሙት። አኪላስም ተሹሞ ሳለ አርዮስ አሁንም ሂዶ አታለለው፣ ፍታኝ አለው። ተታሎ ፈታው። ባጭር ባጭሩ በመንፈቁ አኪላስ ተቀሰፈ። ምክንያቱም መናፍቃንን ከሃዲያንን ከተወገዙ በኋላ እንደገና መልሶ ወዳጅ ማድረግ ያስቀስፋል፣ እድሜ ያሳጥራል። አኪላስ ተቀሰፈ። ጊዜው እየደረሰ ነው ቅዱስ ጴጥሮስ የተናገረው። ከሱ ቀጥሎ ማን ተሾመ? እለእስክንድሮስ ተሾመ። የዛሬው በዓል ለዚህ ነው እንግዲህ መነሻው ከዚህ ለመድረስ ነው። ታሪኩ ሰፋ ያለ ነው። ከዚህ በኋላ ያለው አጭር ነው፣ አይዟችሁ። እለእስክንድሮስ ተሾመ። አርዮስን መልሶ አወገዘው። ውጉዝ ከመ አርዮስ ብሎ አወገዘው፣ እንደ መምህሩ ማለት ነው። አሁንም ደግሞ አርዮስ ይኸው መምሬ በማይገባ አውግዞኝ ነበር፣ ወንድሜ አቂላስ ፈታኝ መለሰኝ። አሁን ደግሞ እለእስክንድሮስ አወገዘኝ እያለ ማሳጣት ጀመረ። በዘመኑ ዲዮቅልጥያኖስ ሞተ፣ መክስሚያኖስም ሞተ፣ ቆስጠንጢኖስ ነገሰ። በእለእስክንድሮስ ጊዜ እግዚአብሔር መለሰው። የቤተ ክርስቲያንን እንባ የምእመናንን እንባ ሊያብስ ነው፣ ጊዜው ደረሰ። ቤተ ክርስቲያን የምትከፈትበት ጊዜ ደረሰ። የጣዖታት ቤት የሚዘጉበት ጊዜ ደረሰ። እግዚአብሔር በሐዘን ላይ ደስታን በመከራ ላይ እረፍትን ማምጣት ልማዱ ነውና የ40 ዘመን ልቅሶ ተለቅሷል። ቤተ ክርስቲያን 40 ዘመን ሐዘንተኛ ሆና አልቅሳለች፣ ተቃጥላለች። መጻሕፍቶቿ ሁሉ ተቆጣጥለዋል። ምዕመናኖቿ አልቀዋል፣ ተቆራርጠዋል። ከሠለስቱ ምዕት አንዱ ቅዱስ ቶማስ ወደ ጉባኤው ሲሄድ አርዮሳውያን እጆቹን ቅንጥስ ቅንጥስ ቅንጥስ፣ ጣቶቹን፣ የእጆቹን የእግሮቹን ቅንጥስ ቅንጥስ አድርገው ቆርጠውት፣ እዚህ ላይ ደግሞ ጉልበቱ ላይ ቆረጡት፣ እዚህ ላይ ቆረጡት፣ ከንፈሩንም ቆረጡት፣ ጆሮውንም ቆረጡት። መሄጃ እግር ቢያጣ ቅርጫት አሰርቶ በቅርጫት ውስጥ ሆኖ በአህያ እየተጫነ ያስተምር ነበረ። አያችሁ፣ አያችሁ፣ አባቶቻችን ለዚች ሃይማኖት፣ ለዚህ ተዋሕዶ ሃይማኖት መስዋዕትነት እንዴት እንደከፈሉላት። መቆም ባይችሉ፣ መራመድ ባይችሉ፣ መንቀሳቀስ ባይችሉ በዝንግሪር በእንቅብ በቅርጫት ተጭነው አስተምረዋታል ይችን ሃይማኖት፣ ይችን ቤተ ክርስቲያን። ምዕመናን የእነሱን ብርታት ለእኛም ይስጠን። የሠለስቱ ምዕትን ብርታት ኃይል ለእኛም ይስጠን። ትውልዱ ተተኪው እንደዚህ እንደ አባቶቹ መሆን ይገባዋል። ይህች ሃይማኖት እንዲሁ በከንቱ ወይም በቀላል ነገር የጸናች አይደለችም። መድኃኔ ዓለም ክርስቶስ በመስቀል ላይ ተሰቅሎ የመሰረታት ሃይማኖት ናት፣ ቤተ ክርስቲያን ናት። ከዚያ በኋላ አባቶቻችን ሐዋርያት መስዋዕት የሆኑላት ናት፣ የተሰውላት ናት፣ እጃቸው የተቆረጠላት ናት። እነሱ እጃቸው እየተቆረጠ እነ ቅዱስ ቶማስ እችን ቤተ ክርስቲያን ግን ያጸኗት ነበር። ምዕመናንን ነው፣ ምዕመናንን። እና ቶማስ በቅርጫት ሆኖ ወደ ሠለስቱ ምዕት ጉባኤ ሲሄድ አርዮሳውያን አይተው ካደረበት ሌሊት መጥተው አህዮቹን ቆረጡበት። ደግሞ በአህያ እንዳይሄድ አያችሁ ግፍ፣ አያችሁ ግፍ። በእግሩ መሄድ እንዳይችል እግሩን ቆረጡ፣ እጁን ቆረጡ፣ አፉን ቆረጡ፣ ሁሉም ቆረጡት። እዚያ በኋላ በአህያ ሲሄድ ደግሞ የሚሄድበትን አህያ የሚሄድባቸውን አህዮች ቆረጡባቸው። እሱ ግን በመንፈስ ቅዱስ አውቆ ሌሊት ተማሪዎቹን ተነሱ እንሂድ ጫኑ አላቸው። ተነስቶ ቢያዩ አህዮቹ ሙተዋል፣ ተቆርጠዋል። የኔታ መምህራችን አህዮቹ ተቆርጠዋል፣ በምን እንጫንህ አሉት። ወደ እኔ ውሰዱኝ፣ ወደዚያ እቅፍ አድርጋችሁ በነ ቅርጫቱ ወደ አህዮቹ ውሰዱኝ አላቸው። ወሰዱት። በሉ አንገታቸውን ከአንገታቸው ከአካላቸው ጋር አያይዙት አለ፣ አቀራረቧቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቶቻችን አምላክ እኛ ይህን መከራ የምንቀበል አንተን ለማገልገል ብለን ነው። ልንበላበት ልንጠጣበት አይደለም። ሰውነታችን ለእሳት ለሰይፍ የሰጠነ የአንተ ስም እንዳይካድ ብለን ነው። ለአምልኮት ቀንተን ነው።